ታምቹን ወደ ወይዘሮ ሜላት ቤት ሄደ። ወይዘሮ ሜላትም በደስታ ተቀበለችው። ከእርግብ ጋር እየተጎራረሱ ደስ የሚል ምሽት አሳለፉ። እርግብ ያው ባለፈው ብታዝንበትም አሁን ላይ ግን በመምጣቱ በጣም ተደስታለች። ሰላምዬ እርግብን ባትወዳትም በራሷ ሕይወት ያሳለፈችው ነገር ስላለ ግን እርግብን ምንም አላለቻትም። ወይዘሮ ሜላት በጣም ተደሰተች። ልጄ ቆንጅዬ ልጇ ነው የያዘችው ብላ። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ለቻናሌ አዲስ ሆናችሁ like፣ share፣ subscribe አድርጉ። ስለምታደርጉኝም ከልብ አመሰግናለሁኝ። እርግብ ደስ የሚል ምሽት አሳለፉ። ምክንያቱም ባለፈው ታምቹን በመቅረቱ በጣም አዝና ነበረ። እናም ታምቹ ግን በጣም ተጨናንቋል። ምክንያቱም ሀና እዚህ ቤት ከመጣች ምን እንደሚፈጠር መገመት አይከብድም። እናም ወይዘሮ ሜላትም በጣም ነው የምታምሩት ብላ ለቃቸው ወጣች። አሲር በተምቹ በጣም አዘነበት። ትናንትና ባገኘሃት ልጅ ሀኒቾን ቀየርካት አለው። ተምቹም በጣም ተናደደ። ለሀኒቾ ተብሎ እርግብ መጎዳት አለባት ያለው። አሲርም በጣም አዘነበት። ምክንያቱም እርግብ ምን ህይወት አላት? የሀኒቾን ህይወት አይደል እንደ የቀማቻት አለው። ታምቹም ከባድ ችግር ውስጥ ነው የገባው። ወይዘሮ ሜላት ሰላምዬን ቆሞ ቀር ብላ ሰደበቻት። ሰላምዬ በጣም ነው ያዘነችባት። ምክንያቱም ከአንድ እናት ይሄ እንዴት ይባላል ብላ ግን እሷም ቢሆን በወንድ የተነሳ ብዙ ነገሮችን አሳልፋለች። እናቷ እንደዛ በማለቷ ብታዝንም እርግብን ግን ማስቀየም አልፈለገችም። እርግብ ሀኒቾ በአሲር በጣም ተናደደችበት። ምክንያቱም ሰው አንድ ቀን ሁለት ቀን ይሳሳታል፣ እንዴት እድሜ ዘላለሙን ይሳሳታል አለችው። አሲርም በጣም አዘነባት። ምክንያቱም ይህን ነገር ፈልጎት አይደለም ያደረገው። ሀኒቾ ግን ልትረዳው አልቻለችም። እናም ከዚህ በኋላ ዓይንህን ማየት አልፈልግም አለችው። እርግብ አሁን ላይ ሀኒቾን መቅረብ ትፈልጋለች። ምክንያቱም ሀኒቾ ፊት ያዘነች ታስመስላለች። ያው ሀኒቾ በጣም የዋህና ሚስኪን ልጅ እንደሆነችም ጠንቅቃ ታውቃለች። እርግብም ለብዙ ጊዜ ያሰበችው እቅድ ነው። ምክንያቱም ሀኒቾና ሰላምዬ ማለያየት ትፈልጋለች። ሰላምዬ ታምቹን አየችው። ያልጠበቀችው ነገር ተፈጠረ። ምክንያቱም ታምቹን የሀኒ ዘመድ እንደሆነ ታውቃለች። እርግብ ጋር እንዴት ፍቅረኛ ሆነ ብላ ግራ ተጋባች። እርግብም የሰላምዬ ድንጋጤ አስደነገጣት። ምንድን ነው ከዚህ ቤት በፊት ትተዋወቃላችሁ እንዳለቻት። ሰላምዬም ጸጥታዋን ሰብራ ትታቸው ወጣች። እናም ለሀኒ ስልክ ደወለችላት። ታምቹም በጣም ስለተደናገጠ እርግብን በቃቸው ሌላ ጊዜ እንገናኛለን አላት። እርግብ በጣም ግራ ተጋባች። ምክንያቱም ያላሰበችው ነገር ነው የተፈጠረው። ማለት ከዚህ በፊት ሰላምዬና ታምቹን ይተዋወቃሉ ማለት ነው ብላ በውስጡ አሰበች። ወይዘሮ ሜላት አሁን ላይ ማንም ሰው ሜላትን አትሰማም። በራሷ እንቅስቃሴ ነው የምትንቀሳቀሰው። እናም ለሰላምዬ እርግብ በጣም የተጎዳች ልጅ ናት። እናም በስሟ አንድ ቤት ልገዛላት ነው ብላ ነገረቻት። ሰላምዬ በጣም ተደናገጠች። እንዴት እንደዚህ ታደርጊያለሽ? ትንሽ እንኳን መታገሳችን ወይ ፎቶ እስከሚረጋገጥ አለቻት። ወይዘሮ ሜላትን በጣም ተናደደች። እንዴት እንደዚህ ትይኛለሽ? እስካሁንም ልጅነቷን አልተቀበላችኋትም እንዳለቻት። ሰላምዬ በገዛ ገንዘብሽ እንደፈለግሽ ማድረግ ትችያለሽ ብላ ተናዳ ትታወጣች። ሀንዬም ወደ ወይዘሮ ሜላት ቤት መጣች። ወይዘሮ ሜላት ቁርስ እየሰራች አገኘቻት። ሀንዬ ያው ወይዘሮ ሜላት ብታስከፋትም ግን ለአባቷ ብዙ ውለታ ስለዋለችላት እሷን በመጥፎ ነገር ማሰብ አትፈልግም። እናም እሱ ቁርስ የሚሰሩት ድንብላል የት ሄዳ ነው ብላ ጠየቀቻት። ድንብላል እስካሁን አልተመለሰችም አለቻት። ምክንያቱም ለብዙ ጊዜ ወይዘሮ ባዩሽ ድንብላልን አስፈራርታታለች። ድንብላል ወደዛ ቤት የመመለሱም አላማ የላትም።
ሀንዬም ወይዘሮ ሜላትን እያገዘቻት ባለ ሰዓት ስለ እርግብ አንዳንድ ነገር ጠየቀቻት። ወይዘሮ ሜላትም አዎ እርግብ በጣም ደብሯታል፣ ትናንትና ፍቅረኛዋ በመቅረቷ አለቻት። ወይዘሮ ሜላት ግን በጣም ተገረመች የሀኒ አጠያየቅ። ምክንያቱም እርግብና ሀና ምን ያክል እርግብ ሀና ላይ በደል እንዳደረሰችባት ባትናገርም ውስጧ ያውቃል። ሀኒቾ ግን ብትከፋም ብትጎዳም ለሰዎች ምንም መጥፎ ቢያደርጉባትም መጥፎ ነገር የምታስብ ልጅ አይደለችም። ይሄ ነገሯም ብዙ ዋጋ አስከፍሏታል። ወይዘሮ ሜላትና ወይዘሮ ባዩሽ ከተጣሉ ቀናቶች አለፋቸው። ወይዘሮ ባዩሽም በጣም አዝናለች። ወይዘሮ ሜላት ለሀንዬ ብዙ ነገር እንደሚያጨናንቃትም ነገረቻት። ሀንዬ ምን ሆናችሁ ነው አለቻት። ከወይዘሮ ባዩሽ ጋር እንደተጣላችም ነገረቻት። ሀኒቾ በጣም ብልጥ ልጅ ስለሆነች ያው ወይዘሮ ባዩሽ ብዙ ነገር የምታስከፋት ግን ለእሷ መጥፎ ነገር አታስብም። እናም በጓደኛ መሀል እኮ ብዙ ነገሮች ይፈጠራሉ፣ ግን መጣላትም እንዳለ መታረቅም አለ። ይቅርታ ጠይቂያት አለቻት። ወይዘሮ ሜላት በጣም ተገረመች። ምን ያክል ጎበዝና ብልጥ ልጅ እንደሆነችም መገመት አይከብድም አለች። ሰላምዬ በጣም ከባድ ጭንቀት ውስጥ ገብታለች። ምክንያቱም ታምቹን እነሱ ቤት እንደመጣ ከነገረቻት ምን እንደሚፈጠር መገመት አይከብድም። እናም እንዴት ብዬ ነው ይሄን ነገር ምነግራት ብላ በጣም ግራ ተጋብታለች። ታምቹና አሲር ድንገት ተገናኙ። አሲር ታምቹን ከዚህ በኋላ ላይህ አልፈልግም ብሎ ከባድ ማስጠንቀቂያ ሰጠው። ታምቹን ግን አሲርን በጣም ነው የሚወደው። እናም እሱን ማጣትም አይፈልግም። ግን ነገሮች እንዳሰባቸው እየሄዱለት አይደለም። ምክንያቱም እርግብን ድንገት ሳያስበው ነው ፍቅር የያዘው። ወይዘሮ ሜላት ለምናሴ የእርግብን ፍቅረኛ እንድተዋወቀችው ነገረችው። ምላሴም በጣም ተገረመ። እርግብ ፍቅረኛ አላት ማለት ነው አለ። ወይዘሮ ሜላት እንዴት ምን ችግር አለውም አለችው። እናም ከአሜሪካም እንደመጣ ነገረችው። ምናሴም በጣም ደስ ይላል አላት። እናም ወይዘሮ ሜላት አንዳንድ ነገር ላማክርህ እፈልጋለሁ አለችው። ምናሴም ምንድን ነው እማዬ የምታማክርኝ አላት። እሷም ለእርግብ ቤት ልገዛላት ነው አለችው። ምናሴ ምንም አልተዋጠለትም፣ ደስተኛ አልነበረም። እናም ወይዘሮ ሜላት በጣም ተናደደችበት። እናንተ ግን ከእርግብ ጋር ምንድን ነው ችግራችሁ አለችው።